ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መጋቢት 14 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 111 ቀናት አለፉ። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። በቅድሚያ ዜና በማስከተልም ተሳስቼ ነበር ማለት ምን ነው ከደጀን ከበደ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናስከትላለን። ከዚያም አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ሀፓ ከፍተኛ አመራር ኮሚቴ አባል ከስዊድን የኢትዮጵያ አንድነት ሬዲዮ ጋር የካቲት 8 ቀን አድርገውት የነበረውን ቃለ ምልልስ ክፍል 2 አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 11 መድረሱን የጤና ጥበቃ ሚኒስቴርና የሕብረተሰብ ጤና ማዕከል መጋቢት 13 በጋራ ባወጡት መግለጫ ገልጸዋል። በሽታው ከያዛቸው መካከል ሁለቱ ጃፓናውያን ወደ ሀገራቸው መሸኘታቸውም ተነግሯል። የኢትዮጵያ አየር መንገድ ቅዳሜ መጋቢት 12 ለደንበኞቹ ባሰራጨው መግለጫ ከመጋቢት 14 ቀን ጀምሮ ወደ ኢትዮጵያ የሚገቡ መንገደኞችን በኢትዮጵያ ስካይላይት ሆቴል በተዘጋጀ ለይቶ ማቆያ ቦታ ለ14 ቀናት ያህል እንደሚያቆይ አስታውቋል። የልዩ ማቆያው ሙሉ ወጪ በመንገደኛው እንደሚሸፈንም ገልጾ ለልዩ ማቆያ የሚሆኑ ተጨማሪ ሆቴሎች ተመርጠው በቀጣይ የሚገለጹ ይሆናል ተብሏል። ዲፕሎማቶች በየኤምባሲያቸው ለ14 ቀናት እንደሚቆዩና የልዩ ማቆያው አገልግሎት በትራንዚት የሚተላለፉ መንገደኞችን እንደማይመለከትም ተገልጿል። ከኮሮና በሽታ ጋር በተያያዘ መንፈሳዊ የስብከት ወንጌል ጉባኤያት የመንፈሳዊ ጉዞ መርሃ ግብሮችን ለጥቂት ቀናት እንዲቆሙ በቅዳሴና በምህላ ጸሎት ጊዜ በውስጥም ሆነ በአጸደ ቤተክርስቲያን ዘርዘር ብሎ በመቆም መንፈሳዊ አገልግሎቶችን እንዲፈጽሙ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትዕዛዝ ያስተላለፈች ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡሉማ ምክር ቤት የኮሮና ቫይረስን በሚመለከት በሰጠው ፋትዋ ማንኛውም በበሽታው የተያዘ ወይም የተጠረጠረ ሰው ለጁምዓም ሆነ ለጀምዓ ሳላት ወደ መስጊድም ሆነ ሕዝብ ወደሚሰበሰብበት ቦታ መሄድ የተከለከለ መሆኑን ገልጾ ማንኛውም ሙስሊም በበሽታው አስጊ በሆነበት በዚህ ሁኔታ ከጀምዓ መቅረት በሸሪያ የተፈቀደና በቤት ውስጥ መስገድ የሚቻል መሆኑን ገልጿል። በሌላ በኩል ሁሉም የኢትዮጵያ የየብስ ድንበሮች ከመድኃኒትና ከምግብ በስተቀር ለሰዎች ዝውውር ዝግ መደረጋቸውና ይህን እንዲያስፈጽም ለጸጥታ ተቋሞች ትዕዛዝ ተላልፏል። በዚህ መሰረት የጅቡቲ የባቡር ትራንስፖርት በኮሮና ቫይረስ ምክንያት ለጊዜው መቋረጡን የትራንስፖርት ሚኒስቴር ገልጿል። ይህ በእንዲህ እንዳለ የአገዛዙ ድርጅት በርካታ ሰዎችን በአንድ ክፍል ውስጥ በማጨቅ የጀመረው የስልጠና ፕሮግራም የቀጠለ መሆኑ እየተነገረ ነው። ሰኞ መጋቢት 14 በጌዲዮ ከ12 ወረዳዎች ለተውጣጡ 1640 ሰዎች የብልጽግና ፓርቲ የበታች አመራሮች ስብሰባ ስልጠና የጀመረ መሆኑ ተነግሯል። ክልሉ የኮማንድ ፖስት ስር ያለ በመሆኑ ስብሰባው የሚካሄደው በስልጣን ላይ ያለው ፓርቲ ኃላፊዎችና እውቅና መሆኑ የሚታወቅ ነው። መመሪያውን ተጻረው በየቦታው ለሚካሄዱ ስብሰባዎች ለቀረበላቸው ትችትና ጥያቄ የብልጽግና ፓርቲ ኃላፊዎች የሰጡት መልስ ደግሞ ከድርጊቱ በላይ ይበልጥ አስገራሚ ሆኗል። በርካታ ሰዎች እንዳይሰበሰቡ የሚያዘውን የራሳችሁን መመሪያ ጥሳችኋል ለሚለው ትችት በሰጡት መልስ የሚካሄደው ስልጠና ለፓርቲው ሳይሆን ለመንግስት ባለስልጣኖች ነው ካሉ በኋላ በአሁኑ ወቅት አጀንዳው ተቀይሮ ከአስተዳደራዊ ጉዳዮች ይልቅ ኮሮናን እንዴት እንከላከል ሆኗል የሚል አስቂኝ መልስ ሰጥተዋል። እስካሁን የኮሮና ቫይረስ በዓለም ደረጃ 354,000 ሰዎች በበሽታው የተያዙ ሲሆን የሞተው ሰው ጠቅላላ ቁጥር 15,430 ደርሷል።
ከዚህ ውስጥ በአፍሪካ በ43 አገሮች ውስጥ የሚገኙ 1396 ሰዎች በበሽታው መያዛቸው ተረጋግጧል። ዘንድሮ በጃፓን ቶኪዮ በሚደረገው የኦሎምፒክ ውድድር ለሌላ ጊዜ እንዲዛወር ጫናው እየበረከተ መምጣቱ ተነገረ። ከኮሮና ቫይረስ ምክንያት ካናዳ ከውድድሩ እንደማትሳተፍ ካስታወቀች በኋላ የተለያዩ ሀገሮች ውድድሩ ለሌላ ጊዜ እንዲተላለፍ ጠይቀዋል። የጃፓኑ ጠቅላይ ሚኒስትር ሰኞ መጋቢት 14 በሰጡ መግለጫ ውድድሩ ከዚህ ቀደም ይካሄድ በነበረው ብዛትና ልክ የማይካሄድ ከሆነ ለሌላ ጊዜ ይተላለፋል ብለዋል። ኮፈሌ ወረዳ አሾካ ከሚባል ቦታ ላይ በኢትዮጵያ ታይቶ የማይታወቅ በረዶ የጣለ መሆኑን የአካባቢው ባለስልጣኖች ተናግረዋል። በረዶው የአካባቢውን መኖሪያ ቤቶችና መንገዶችን የሸፈነ መሆኑንና ለመኪና እንቅስቃሴ አስቸጋሪ ሁኔታ መፍጠሩን የዞኑ ኮሚኒኬሽን መምሪያ ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የእውነትን መንገድ ተሳስቼ ተቀጣው በውሸት ተመርቼ፣ እውነት ማርኝ እላለሁ ይቅርታ ለምናለሁ። የእውነትን መንገድ ተሳስቼ ተቀጣው በውሸት ተመርቼ፣ እውነት ማርኝ እላለሁ ይቅርታ ለምናለሁ። በቃኛ ይለምደኝም ዳግመኛ፣ እኔ በውሸት ተቀጣው ክፉኛ፣ ከሳ ብትታይም እውነት መንምና፣ የእውነት ያለ ብዬ ልጩህ አትለኝም ጨክና። የእውነትን መንገድ ተሳስቼ ተቀጣው በውሸት ተመርቼ፣ እውነት ማርኝ እላለሁ ይቅርታ ለምናለሁ።
ተሳስቼ ነበር ማለት ምን ነው ከደጀን ከበደ፣ ካፈርኩ አይመልሰኝ የአገር መለያ ሆነ የሚሉ ብዙዎች ናቸው። አይፈረድባቸውም። ከትንሽ ስህተት እስከ የፋሽስት መጋዣ ሆኖ ወንጀል እስከ መፈጸም የደረሱት ሁሉ ሰማይ ከምድር ቢገጥም አጥፍተን ነበር ማለት አይሆንላቸውም። ንስሐ መግባት ይፈራል። የሚወሰድና የሚጠበቀው አማራጭ ያው ድርቅ ብሎ ዓይኔን ግንባር ያርገው አልሰራሁም ብሎ መካድ አሊያም ደግሞ ብንሰራስ መች ጥፋት ሆኖ ብሎ መድረቅ ነው። ሽብር አውጀው ሺዎችን ገድለው እነ መላኩ ተፈራ፣ መንግስቱና ፍቅረ ስላሴ፣ ፍስሐ ደስታ አገርን ስንጠብቅ ራሳችንን ስንከላከል እንጂ ዝንብም እሺ አንልም ብለው ተፈጠሙ እንጂ እንዲያው ለይስሙላ ትንሽም ብትሆን ተሳሳትን ሲሉ ማድመጥ አልቻልንም። ከፋሽስቶች ንስሐ አይጠበቅምና አልደነቀንም። ወያኔና መሪዎቹ ሞት እስከሚወስዳቸው ድረስ ይዋሻሉ፣ ይቀጥፋሉ እንጂ ተሳስተን ነበር ካፋቸው አልወጣም ብላ ተከርችማለች። ከ2 ዓመት በፊት ዘረኛውን ቡድን ደግፈውና ተአምር ብለው ያደነቁ ዛሬ ሹሙ ተመልሶ ሲዘልፋቸውና ሲያዋርዳቸው፣ ዘረኛ ሆኖ ሕዝብን ሲፈጅ፣ የአገርን ሕልውና ለአደጋ ሲያጋልጥ፣ አምባገነን ሊሆን ሲቃጣውና ሲቀባጥር ይህን ጥራዝ ነጠቅ መደገፋችን ስህተት ነበር፣ አጥፍተን ነበር ብለው ሕዝብን ይቅርታ ጠይቀው ከሕዝብ ጎን መቆም አቅቷቸው አሁንም ወንጀለኛና የወንጀል አጃቢ ሆነው አሉ። ያሳዝናል ብንል ሲያንስ ነው። የስልጣን ጥመኞችና ተራ ፖለቲከኞች ፖለቲካና ውሸት ተወራራሽ ናቸው በሚል ነጋ ጠባ ሲዋሹና ሕዝብን ሲያደናግሩ ስንታዘብ መቆየታችን ይታወቃል። በዓለም አቀፍ ደረጃ የታየ ነው። ሹሙን እንዴት እንዳሻሻጡትና ሽልማት በሽልማት እንዳደረጉትም አይተናል። ይህ አደናጋሪ ዘመቻ ብዙዎችን ሊያደናግር መቻሉም የሚጠበቅ ነው። የሹሙ ምስል ያለበት ካኔቴራ አድርገው ሲሸተሩብን የነበሩትንም አልረሳንም። የፋሽስቱ መንግስቱና መለሰን ምስል የያዙ ካናቴራዎችንም ሊያሰራጩብን ሞክረው ጥቂቶች የወገናቸውን ገዳዮች ፎቶ ለብሰው ሊያደንቁ ሊዋረዱ ዝግጁ ሆነውም ታዝበናል። እንደ ስብሐት ነጋና ዜብ ጎላ መተርተር ፖለቲካ ከሆነ ውሸት ጸጋ ይሆናል። ጠላት ያሉትንም ለማጥቃት ውሸት በውሸት ከምሮ ማሰራጨት የትግል ስልትም ተደርጎ ሊወሰድ ይችላል። ሰማይን አደረቁ፣ ሶማሊያን ደገፉ፣ በቅድሚያ ተኩስ ከፈቱ፣ ለአረብና ሲአይኤ ሰገዱ፣ ጸረ አማራ ነበሩ። በዚህ ላይ የወያኔን የሐሰት ክስ ደርድሮና ሁሉንም በመደጋገሙ ኢህአፓን በሚመለከት ደርግም ወያኔም የቀጠፉት ላይ ዘረኛው ሹም ደግሞ በቸናሸ ተጋጩ የሚለውን አድሶ ዘምቷል። ድርጅቱን በአቋሙ ሊታገሉት ባለመቻላቸው አቋሙን አጣሞ በማቅረብ ሊያገሉት ሙከራቸው ቀጣይ ሆኗል። የሽግግር ሂደት ከአቋራጭና የዴሞክራሲያዊ ትግል የተጻረረ ሆኖ ሁላችን ተማክረን ተወያይተን መፍትሄ እንፈልግ የሚለውን ይህን ቀና አቋም የግል ስልጣን ሩጫ አስመስለው አቅርበው ውድቅ ሊያደርጉት ሲጥሩ ዛሬም እየሰማናቸውና እያየናቸው ነው። ስርዓቱ የተመሰረተው በውሸት ሆኖ መሪዎች ነን ያሉት ሀፍረተ ቢስ ቀጣፊዎች ከሆኑ ህብረተሰቡን መበከላቸውና ትልቅ ትንሹም ሲናገር ሲጽፍ ሐሰትና ውሸት መሆኑ መጠበቅ ያለበት ነው። ባለፈው ሰሞን ግብዙ ሹም የተነጠፉለትን ምሁራን ሁሉ ባያሌው አዋርዷቸዋል፣ ዘልፏቸዋል። ሳይታገሉ ወታደራዊ መግለጫ የሚያወጡ፣ ሳይዋጉ የጸኑ ታጋይ ፋኖ ነን ብለው የሚምሉ፣ ህዝብ አንቅሮ ተፍቷቸው አሁንም ህዝብ ይፈልገናል፣ ይወደናል፣ ጠቅመነውም ነበር ብለው የሚደርቁ ሁሉ የውሸት አባወራዎች ከመንበጣ ፈልተውብናል። የሚያደርሱት ጉዳት ግን የባሰ ነው። 27 ዓመት በላይ በዝብዞን እነሆ ታድሶ ሊቦረቡረን ሊያደማን ደግሞ ከተነሳብን 2 ዓመት አለፈው። የሚያስገርመው ደግሞ ምንም ሳይለወጥ መሆኑ ነው። የሚያስተዛዝበው ግን ምትሃቱን ለውጥ ስር ነቀል ለውጥ አስመስለው ህዝብን ሊያደናግሩ ሲጥሩ የነበሩት አሁንም በዚሁ ጥፋታቸው መቀጠላቸው ነው። የለመደች ጦጣ ምንጊዜም ሽምጠጣ ያልናቸው ታዝበን ታዝበን ሰልችቶን ነው። ሁሌም ጮሌና ብልጥ ሆነው ህዝብን ሲያታልሉ ሲያደናግሩ ይታያቸዋል። የህዝብን የማገናዘብ ችሎታ ንቀዋል። እኛ ምርጦቹ ብቻ ነን የምናቅላችሁ እንዳሉ ናቸው። ሹሙ ሲዘረጥጣቸውና ሲያዋርዳቸው እንኳ ምላሽ ለመስጠት ድፍረት ሲያንሳቸው መቃወም ቢበዛባቸው ቢያንስ ማኩረፍ ወግድ ብሎ ወደ መጡበት መመለስም አልቃጣቸውም። ብዙዎቹ ድምጻቸውን ሲያጠፉ፣ ሌሎቹ ደግሞ በጥፋታቸው ከነውርደታቸው ቁምጭጭ ብለው ቀጥለዋል። በምርጫው መካፈል ለህዝብና ለሀገር አይጠቅምም ስንላቸው ፍርፋሪ ፈልገው ሹሙን በቧልቱ ሊያጅቡ የተነሱት ይህ ምርጫ ሊደረግ እንደማይችልና ቢደረግም እንደሚጭበረበር ሳይታለም የተፈታ ሆኖ እያለና ይህንንም ራሳቸውም እየደገሙ ግን በምርጫው እንጸናለን ሲሉ ተደምጠዋል። በምርጫውም በሹሙም አምናለሁ ብሎ አንድ ቡድን ቁንጮ ሲምል ሲገዘት፣ ምክትሉ ደግሞ መጭበርበሩ አይቀርም ሲል ተደምጠው መሳቂያ መሳለቂያ ሆነው አባሎቻቸውም እየሸሹ ነው። ተሳስተን ነበር ብለው ቢታረሙ ምንኛ በተሻለ ነበር። በቡራዩ የጀመረው ፍጅት አሁን ደግሞ በጎንደር ባሉ አገር ወዳዶች በልዩ ስፋት ሊቀጥል ብሎ ፍጅትን ሲጋብዝ፣ ቡችሎቹን ደግሞ ወከልን በሚሉት ህዝብ ላይ አሰማርቷል። እምቢኝ ያሉትና እጅ መስጠትን ያልተቀበሉትንም ማሳደዱን ተያይዘውታል። በወረርሽኝ ሊፈጅ ደግሞ ህዝብን በብዛት በጎን ጎን አጭቆ ሰብስቦ በሽታውን ሊያሰራጭባቸው እየሞከረ ነው። ህገወጥነትና ወያኔ ተወራራሽ ነበርና ወይኖ 27 ዓመት ያሳለፈው ሹም በህገወጥ መንገድ ኢህአዴግ ሲሉት የነበረውን ድርጅት አፍርሶ የራሱን ለራሱ የሚሆነውን የሃይማኖት ፖለቲካ ድርጅት ብልጽግና ብሎ በመመስረት ብቸኛ ስልጣኑን ሊያሰፍን በመጣር ላይ ነው። ወያኔን የህዝብ ትግል እንዳያወድም ተከላካይ ሆኖ የመጣ በመሆኑ ከሁለት ያጣ ጎመንነቱ አይቀሬ ነው። ጓደኞቹ የተባሉትም ጽንፈኞች አቅሙን ለክተው ተነስተውበታል። የቀውሱ ይዘትና እንደምታ ለሱ ብቻ እንጂ ለሌላው ሁሉ ግልጽ ሆኗል። ይህን ሁሉ አስወግዶ አገርን በዴሞክራሲ ሀዲድ ለማስገባት ከሽግግር ሂደት ውጭ መፍትሄ የለም ቢባልም ይህ ከግል ስልጣን ፍለጋው ጋር አልጣጣም በማለቱ ለጥቅሙ ሲል አገርን ወደ ገደል እየወሰደ ነው። ኢትዮጵያ አገሩ ብትሆንና ቢወዳት ኖሮ ሊያጠፋትና ራሱንም ከሷ ሊያስቀድም ባልጣረ ነበር። ከአገር በፊትና በላይ የስልጣን ጥሙን ስላስቀደመና ሊደብቅ ቢጥርም የለየለት ዘረኛ ስለሆነ ተሳስቻለሁ ብሎ ሊታረም የሚጠበቅ አይደለም። በመሆኑም በሆነው መንገድ እርቅ እናድርግ ብሎ ጊዜ ሊገዛና ሊያወናብድ ሲጥር ለዚሁ ሰለባ መሆን ያስጠቃል እንጂ ጠቀሜታ የለውም። ለሹሞቹ ተጎንብሰው ያገኙት ትርፍ ውርደትና ቅሌት የሆነባቸውም አድርባዮች ሁሉ ተመሳሳይ ምክር ቢሰጣቸው የሚጠቅማቸው የሚሆን አይደለም። አድርባይነታቸው ተዋህዷቸዋልና ሌላ መንገድና አማራጭ ከቶም ሆነ መቼም የሚታያቸው ባለመሆኑ ምክር ጉንጭ አልፋ ከመሆን የሚያልፍ አይሆንም። ከመምህሩ ደቀ መዝሙሩ እንዲሉ በሽግግር አማራጭ ላይ ከስልጣን ጥመኛው ሹም በበለጠ ጨፋሪ የሆኑት እነሱ ናቸው። ማንነታቸውን ያወቀው ሕዝብ አትድረሱብን፣ ራቁን ቢላቸውም የሚፈረድበት አይደለም። አሁንም ያለው አማራጭ ጥፋትን አምኖ የሕዝብን ፍላጎት ለማሟላት መጣር ነው። አለበለዚያ ቢያንስ ቢበዛ የማን ቤት ጠፍቶ የማን ሊለማ መከሰቱ የሚቀር አይሆንም። የጨቋኞች ጊዜ እያከተመ ነው። በጋራ ትግላችን ዘረኝነትን እናስወግድ። ኢትዮጵያዊነት ያሸንፋል።
ተታለልኩኝ ይበቃኛል በውሸት ልገዛ ዕድሜን በሙሉ ለእውነት ወርቅ አልማዝ ማግኘት ይቅርብኝ ዋሽቼ የእውነት ተገዥ ሆኜ ልኑር ጥሬ በልቼ የእውነትን መንገድ ተሳስቼ ተቀጣሁ በውሸት ተመርቼ እውነት ማርኝ እላለሁ ይቅርታ ለምናለሁ የእውነትን መንገድ ተሳስቼ ተቀጣሁ በውሸት ተመርቼ እውነት ማርኝ እላለሁ ይቅርታ ለምናለሁ። ስንቱም ሕይወቱን አጥቷል ስለ እውነት ስንቱም ወዳጁን ለውጧል በውሸት። እኔም ተሳስቼ ኖሯል ለካ የእውነት መንገድ ስቼ በከንቱ ውሸት ስመካ የእውነትን መንገድ ተሳስቼ ተቀጣሁ በውሸት ተመርቼ እውነት ማርኝ እላለሁ ይቅርታ ለምናለሁ።
አድማጮቻችን፣ በማስከተል አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል ከስዊድን የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ ሁለተኛውን ክፍል እናሰማለን።
ኢህአፓን በአማራ ህልውና ትግል ዙሪያ ላይ ይወቀሳል፣ ተጻራሪ አቋም ያንጸባርቃል። ፓርቲው በኢትዮጵያ ውስጥ የተፈራረቁ ገዢዎች ላይ ያለ ኃይላቸውን የሚያሰርፍ በአማራ ላይ አማራውን ነጥሎ በማጥቃት ነው። በመሆኑ ዛሬ ትውልዱ ለጨርሶ መጥፋት እየተዳረገ ነውና ይሄን አስመልክቶ ይሄ የሚሰነዘረውን ጥያቄ መቼም በይፋ ስለሆነ ትሰሙታላችሁም ታውቁታላችሁ የሚል ነውና ተጻራሪ አቋም በዚህ ላይ የሚጠቀሰው ለምሳሌ ነው እንደው ለመሞገት ሳይሆን በጉዳዩም ላይ አንዳንድ ክትትል አድርጌ ስለነበር አንድ ጊዜ በጉሙዝ መተከል አማሮች ተገደሉ፣ ስጋቸው ተበላ እንደሚባልበት ጊዜ ኢህአፓ አንድ መግለጫ አውጥቶ ነበርና ያ መግለጫ ብዙውን ለብዙዎች አጨቃጫቂ ሆኖ ከእውነት የራቀ ነው በሚል የዓይን ምስክር የተናገሩትን ለማስተባበል ሞክሯል ፓርቲውና አንድ ምሳሌ ነው። ለማንኛውም ኢህአፓ ከሚወቀስባቸው አንዱ ክፍል በአማራው የህልውና ትግል ዙሪያ ላይ ተጻራሪ አቋም አለው የሚል ነገር፣ ይሄን እስቲ ትችት የሚመለከት የኢህአፓ አስተያየት ምንድን ነው?
እሺ፣ አዎ ይሄንን ተደጋጋሚ ትችት እንሰማለን፣ ሰምተነዋል፣ እናውቀዋለን፣ መልስም ሰጥተንበታል በየጊዜው። እንግዲህ ላለመስማትም ፍላጎት ያላቸው ሰዎች ሊኖሩ ስለሚችሉ እሱ ምንም ማድረግ አንችልም። ግን አንዳንድ ጭብጦችን እንትን ለማለት ፈልጋለሁ። አንደኛ ኢህአፓ የሁሉም ብሔርና ብሔረሰብ ድርጅት ነው። ሁሉም አባላት ሁሉም ብሔር ማለትም አብዛኛው የተለያዩ ብሔርና ብሔረሰቦች አባል የሆኑበት ድርጅት ነው። ኢህአፓ ውስጥ ኦሮሞ ወይም ጉራጌ ወይም ትግሬ ወይም ሌላው እንዳለ ሁሉ አማራም በብዛት አለ ማለት ነው። ይሄ ሊታወቅ ይገባል። ከየት እንደመጣ መናገር አንፈልግም እንጂ ብዙዎቻችን ብዙ ብዙ የአማሮች ብዙ ኦሮሞዎች ብዙ ብዙ ከሌላ ብሔር የመጡ አሉ። የደቡብ አካባቢ ከከምባታ፣ ከሀዲያ፣ ከምን ከምን ማአት ናቸው ማለት ነው። እና ይሄ እንግዲህ ህብረ ብሔር የሆነ ድርጅት አማራም በአባልነት በብዛት ያሉበት ድርጅት ጸረ አማራ ሊሆን አይችልም። ሳይንሳዊም አይደለም። አለበለዚያ ድርጅቱ አይቀጥልም ማለት ነው። በ logic ከሄድን ማለት ነው። ወይም at least ከአማራ ውጭ የሆነ ድርጅት ይሆናል ማለት ነው። ጸረ አማራ ልንሆን አንችልም። እንደውም እኛ የተከሰስንበት በጠባቦቹ ወያኔን ጭምር ማለት ነው ስንወነጀልበት የኖርነው አማራ ናቸው በሚል ነው። ሜዳ ውስጥ ትግራይ ውስጥ ሰራዊቱ እንቅስቃሴ በሚያደርግበት ወቅት ኢህአፓን ወይም ኢህአሰን የአማራ አባይ ኢትዮጵያ፣ የአማራ አባይ ኢትዮጵያ ብሎ ነበረ የሚከስ የነበረው። በሰራዊት ውስጥ የነበሩትን የትግራይ ተወላጆች የአማራ ኩራኩር ማለትም የአማራ ቡችሎች፣ አማሮች ናቸው እንትን የሚሏቸው የአማራ ቡችሎች እያለ የሚሰድብበት ሁኔታ ነው የነበረው ማለት ነው። እና ኢህአፓ የሚወገዘው በሌሎች ጠባብ ኃይሎችም እንደዚሁ ነው። የአማራ ተወካይ ነው፣ የአማራ እንትን ነው በሚል ነው እንጂ አማራን የሚጠላው ይጠላል፣ አማራን እያጠቃ ነው የሚል ግን ማንም የለም ከጠባቦቹ መካከል ማለት ነው። ይሄንን በደንብ ማስቀመጥ እፈልጋለሁ። ከዛ ውጪ የአማራን እንትን አስመልክቶ ቆሟል። ማንኛቸውም ብሔርና ብሔረሰብ እንዲጠቁ አይፈልግም ኢህአፓ። ሁሉም በእኩልነት እንዲኖሩ ነው እንጂ። እና ሌሎች ብሔርና ብሔረሰቦች ሲጠቁ ድምፁን ሲያሰማ እንደነበረውና ሲታገል እንደነበረ ሁሉ አማራ ደግሞ ሲጠቃ ድምፁን አሰምቶ ታግሏል። ይሄ ምስክር ነው። ምንም ታሪክ የመሰከረው ነው። አሁንማ እንደውም በዘመናዊ መንገድ በቪዲዮና በስዕል ሁሉ ማለትም በፎቶግራፍ ሁሉ በደንብ ያለ በማስረጃ የሚቀመጥ ነው ማለት ነው። ወያኔ በገባበት ወቅት በበደኖ፣ በአርባ ጉጉ እና በሌሎች ቦታዎች ማለት ነው፣ በዛ አካባቢ የነበሩ ቦታዎች ላይ የአማራ ብሔረሰቦች ሲጠቁ ድምፁን ያሰማው በግንባር ቀደምትነት ኢህአፓ ነው። በውጭ ሀገር ሰላማዊ ሰልፍ organize አድርጎ አደራጅቶ የተቃወመ የተንቀሳቀሰ ኢህአፓ ነው። በሚያሰማው በጽሁፍ፣ በመግለጫ ያወገዘ፣ በጽሁፍ ቅስቀሳ ያካሄደ ኢህአፓ ነው። ወንጀለኞችን በሙሉ ከወያኔ ጀምሮ ሌሎችን ያን ጊዜ ኦነግ ነው፣ በእርግጥ ኦነግም ጨምሮ ማለት ነው። ይሄ እንግዲህ በወተር፣ በአርባ ጉጉ፣ በበደኖ፣ በጋራ ሙለታ ምን የተደረጉትን ጭፍጨፋዎች ከዛ ወዲያም በየቦታው በየቦታው ሲደረጉ የነበረው በአማራ ላይ ጭፍጨፋዎች ሲደረጉ፣ መፈናቀሎች ሲደረጉ ድምፁን ሲያሰማ የነበረው ኢህአፓ መሆኑ ግልጽ ነው። ይሄ አንድ ሊረጋገጥ ይገባል። ሌላ በእንትን ደረጃ በእኩልነት ደረጃ ሁሉንም በእኩል ነው የሚያየው። ይሄ ግልጽ ነው። ሁሉም ብሔርና ብሔረሰቦች በእኩልነት መምጣት አለባቸው፣ እኩል መሆን አለባቸው የሚል ትግል ያካሂዳል። ይሄ ደግሞ ፍትሃዊ ነው። ምንም እኩልነትን መጠየቅ አግባብ አይደለም ሊባል አይችልም። ይሄ የተነሳው በጉሙዝና በጉሙዝ ብሔረሰቦች ላይ የተደረገው እንትን እኛ በእኛ በኩል ማስረጃ አላገኘንም። በነገራችን ላይ የጉሙዝና ጉሙዝ አካባቢ የእኛም ሰራዊት የነበረበት ሁኔታ ስለነበረ ብዙዎቻችን በቅርብ ነው የምናውቀው። ያኗኗራቸው እንዴት ነው፣ ምንድን ነው፣ ምን ሲያደርጉ እንደና የምናውቀው ነው ማለት ነው። ቤኒሻንጉል ጉሙዝ አካባቢ ያለውን ሁኔታ እና በዛ ደረጃ በብሔርና በብሔረሰብ ደረጃ አሁን እንደሚደረገው ጥቃት ምናምን እየተፈጸመ ነው። ያንን ሁሉ ድምጻችን እናሰማለን። ጥቃቶች አይኖሩም ለማለት አይደለም፣ ግን በቀረበበት ደረጃ ሰው በልቷል ምን የሚል ነገር ማስረጃ እኛ አላገኘንም። በዛም አካባቢ የራሳችንም ምንጭ ስለነበረ ማለት ነው። ምንጭ ሳይኖረን አይደለም፣ ምንጭ ስለነበረ የራሳችን ሰዎችም ስለነበሩ እንዲህ አይነት መረጃም አለመኖሩን ስላረጋገጥን ያ ትክክል አይደለም። ሌላ ሌላ ነገር መናገር ይቻላል፣ ግን አንድን ብሔረሰብ እንደው ሌላ እንደ አውሬ አድርጎ ማቅረብ ተገቢ አይደለም በሚል አውጥተናል። አሁንም መከራከር እንችላለን በሱ ደረጃ። ግን ያንን በማውጣታችን ደግሞ ጸረ አማራ አያስኬደንም፣ አያሰኘንም። አማራ ማለትም ሁሉም ድርጅት የራሱን መብት ለማስጠበቅ ቋንቋውን እንትን ለማለት ቢደራጅ ደስ ይለናል። ምንም ችግር የለንም። እኛ በዛ በኩል በአማራም አካባቢ የተደራጁ ኃይሎችን እናከብራለን፣ መብታቸውን እናከብራለን ማለት ነው። የምንቃወመው ነገር ቢኖር በፖለቲካ ደረጃ በብሔር መደራጀቱን እንቃወማለን። ያን እንቃወማለን ስንል ሀሳባችንን እንሰጣለን ማለት ተገቢ አይደለም። ኢትዮጵያን ለኢትዮጵያ አንድነት አይበጅም፣ አገሪቷን ይከፋፍላል የሚል ቀደም ብሎ የነበረን አቋም ነው። አሁንም ያለን አቋም ነው። በፖለቲካ መስክ በብሔርና ብሔረሰብ መደራጀት የኢትዮጵያን አንድነት አያረጋግጥም። የኦሮሞ ፓርቲ፣ የአማራ ፓርቲ ምናምን የሚለውን ነገር እኛ እንቃወመዋለን። ወይም እንግዲህ በዲሞክራሲያዊ አሰራር ተቃውሞም ድጋፍም ያለ ስለሆነ ይህንን የሚደግፉ ይኖራሉ፣ የሚቃወሙም ይኖራሉ። ምንም በሱ በኩል ተቀብለን እንሄዳለን ማለት ነው። ግን አቋማችን ይሄ ነው። ይሄም ደግሞ አለመሆን ታይቷል እኮ። ማለትም ባለፉት 27 ዓመት ወያኔ ስልጣን ከያዘ በኋላ በብሔር እና ብሔረሰብ በፖለቲካ መንገድ ፖለቲካ ማለት ነው፣ ሌላው አይደለም። ለፖለቲካ ስልጣን ተደራጅቶ መንቀሳቀስ የበለጠ ክፍፍልን፣ የበለጠ ውጥረትን፣ የበለጠ ቅራኔን ይፈጥራል እንጂ አንድነትን አያመጣም። ከዛ ይልቅ በፖለቲካ አስተሳሰብ መደራጀቱ ይበጃል ብለናል፣ አሁንም እንላለን። በዚህ በኩል እንግዲህ የሚቀርብብን ትችት ካለ ያን ለመቀበል ዝግጁ ነን። ከዛ ውጭ እኛ አማራ ላይ የተነሳንበት ወይም ጥቃት የፈጸምንበት ለራሳችን ላይ ማድረግ መሆን ስለሚሆን ማለት ነው። ጨርሻለሁ።
አይ በጣም ጥሩ። ይሄም ራሱ የሚያወያየን ነው። እስቲ በመሰረቱ እያንዳንዱ የብሔር ድርጅት የተመሰረተው አማራውን ለማጥቃት ስለሆነ የሚጠቃው ክፍል መቼም አትደራጅ ብሎ መከራከር እንደዛ ብለዋል ማለት ሳይሆን ዛሬ በመሬት ላይ ያለው ጉዳይ ግን ይሄ አይደለም። አሁን ያለው የወያኔም የሚያጠቃው አማራውን ነው፣ ኦሮሞውም የሚያጠቃው አማራውን ነውና ይሄ ያልተደራጀና ህልውናውን የአደጋ ላይ የተጋለጠ መቼም ግን ምንድነው ሁላቸውም ቢደራጁ ለኢትዮጵያ ያስባሉ ወይ ነውና በአማራውና በሌሎች መካከል በሰማይና ምድር ልዩነት አለ ይመስለኛልና እስቲ ይሄን በሌላ ጊዜ እንመለስበት ይሆናል። ማአት ጥያቄዎች አሉ ብዬ ነበር። እውነትም 3 4 ጥያቄዎች ይቀሩኛል። ጊዜያችን እየሄደ ነው። አንድ ግን ላንሳና በሚቀጥለው ሳምንት ቁልፍ ወደሆነው ምን ይደረግ የትግሉ መፍትሄው ምንድነው በሚለው ላይ ማተኮር ያለብን ነገሮች አሉ። ሁለት ጥያቄዎች። አሁን ለጊዜው ግን አንድ ጥያቄ ላንሳ እስቲ። በዛሬው ኢትዮጵያ እንግዲህ ምስቅልቁላ በወጣው የዜጎች ህልውና ለአደጋ በተጋለጠበት አስከፊ ወቅት የጽንፈኛው አገዛዝ የመደመር ፖለቲካ ውስጥ የማይሳተፈው ኢህአፓ ነው። ብቸኛ ያደርገዋል። ያም አልገባም ወይንም አልተሳተፈም። ያው ኢትዮጵያ ውስጥ ያለ እንቅስቃሴ ቢሆንም ፓርቲው አመራሩ ገብቶ እሳተፋለሁ አላለም። ይሄ እንግዲህ ብቸኛ ድርጅት የምናውቀው እሱን ነው። አንዳንድ ጥያቄዎች ግን ይነሳሉ። ለምሳሌ ኢህአፓ በወያኔ ዘመን ተወካዮች ወደ አዲስ አበባ መላክ ጉባኤ ላይ ለመሳተፍ ፈቃደኛ ሆኖ ታይቶ ነበር። በአሁኑ ወቅት ግን ጥሪውን አልተቀበለም። የዶክተር አብይ መደመር በምን መመዘኛ ነው በወያኔ ጊዜ ለድርድር መግባትን መፈለግና አሁን በመደመር ፖለቲካ ላይ አለመሳተፍ የሁለቱ ልዩነት ምንድነው ብለው ይጠይቃሉ። ለዚህ መልስ አላችሁ?
እሺ፣ ያው በመጀመሪያ የጥያቄውን መነሻ ትንሽ እሱ ላይ ልተች እፈልጋለሁ። ማለትም ትክክል ስላልሆነ ማለት ነው። መነሻው በወያኔ ጊዜ ኢህአፓ ለድርድር ገብቷል። ማለትም ወያኔ ጠርቶት ለድርድር ለመደራደር ገብቶ ነበረ፣ ያው አባሎቹ ታስረው ነበረ የሚለው
ለበሞት መሰለኝ ተፈዚ ይቅርታ አቀራረብ ሊሆን ይችላል። በጉዞ እንትን ተቀምጦ አልተደራደሩም። ግን ያው ወደ ለመሄድ ተሂዶ ስለነበር በመንገድ ላይ ስለነበሩ ተጓዦቹ አልተሳተፉም። ግን ተቋርጧል ነገሩ። ግን ጥሪው ተስተጋብቷል። ወያኔ በመጋበዝም ላይሆን ይችላል። ግን ሌሎችም አሸማጋዮች ሊኖሩ ይችላሉ። ግን እንደ ሁለቱን ይሄን ያህልም እንትን ነው ልዩነቱን ለማስገንዘብ ያህል ነው። እናመሰግናለን። እሺ ቀጥሉ። ይቅርታ።
እሺ። አይ እንዲሁ ካነሳው ዘንድ አላብራራውና በዛን ወቅት በአዲስ አበባ የተደረገ የሰላምና እርቅ ኮንፈረንስ የሚል ነው። ኮንፈረንስ ተዘጋጅቶ ነበር። ያዘጋጀውትም ተቃዋሚ ኃይሎች ናቸው። በሀገር ውስጥም በውስጥም ያሉ ተቃዋሚ ኃይሎች ናቸው ያንን ኮንፈረንስ ያዘጋጁት። ያ የሰላምና የእርቅ ኮንፈረንስ የወያኔ ያን ጊዜ የሽግግር ወቅት ውስጥ ነበር የነበረው። ወያኔ በራሱ መንገድ የተነሰሰውና ተግባራዊ ያደረገው እንደውም ደግሞ ይሄ አሁን በጣም የምናወግዘው ህገ መንግስት የዚህ ሁሉ ችግር መንስኤ ነው ብለን እንትን እየመደብ ነው ያለው ህገ መንግስት አጥፊው ህገ መንግስት የሚረቀቅበትና ወደ መጽደቅ የሚሄድበት ሁኔታ ስለነበር ያንን ተገንዝበው ውጭና ውስጥ ያሉት ኃይሎች ይህ ሽግግር አቅጣጫ ትክክል አይደለም፣ በሌላ አይነት መንገድ መሄድ መቻል አለበት፣ ለዛ ግፊት ማድረግ መታገል መቻል አለብን። ስለዚህ አንድ ላይ ስብሰባ አድርገን ስብሰባ ጠርተን ወያኔንም ጭምር ከዛም የውጭ ኃይሎችንም ያን ጊዜ ሲረዱት የነበሩትን እና አሜሪካ እና ሌሎች የአውሮፓ መንግስታት እና የመሳሰሉትን ጠርተን ይሄ ሽግግር ሁሉን አቀፍ አይደለም፣ አሳታፊ አይደለም፣ ችግሮችን በሰፊው የሚያይና የሚዳስስም አይደለም፣ አልታየበትም። ስለዚህ ያንን መፍትሄ ሊያመጣ የሚችል ሌላ የሽግግር ሂደት ይደረግ የሚል ፕሮፖዛል ለማቅረብ እና እንዲሁ የእንቅስቃሴ አንዱ አካል ለማድረግ የታሰበ እንትን ነበር። ያኔ እንግዲህ ኢህአፓ ራሱ ይንቀሳቀስ የነበረው በህብረት ኃይል አማካኝነት ነበር። ማለትም ኢድሀቅ፣ የኢትዮጵያ ዲሞክራሲያዊ ኃይሎች ቅንጅት የሚባል፣ ኢድሀቅ የሚባል የህብረት አካል ነበር። በዛ ውስጥ አንዱ ሆኖ ነው። ይሄ ሀሳብም የፈለቀውም እንትን ያለውም በዛ ውስጥ በተካሄደ እንቅስቃሴ ነው እና ከሌሎቹ ጋር አብሮ ሆኖ ማለት ነው። ኢድሀቅ ብቻም አይደለም፣ ከሀገር ውስጥም የነበሩ በዛን ወቅት ደግሞ ሌሎችም በውጭ ሲንቀሳቀሱ የነበሩት እንደመድህን እንደምን አይነቶችም ጭምር የተሳተፉበት ሂደት ነው። Anyway ለማሳጠር ያንን ኮንፈረንስ ሀገር ውስጥ ኢህአፓ በሙሉ ልብ ይቀበላል እንዲህ አይነት ውይይት፣ ድርድር እና ደግሞ የትግል አካል ነው እንዲህ አይነት ነገር ቢደረግ ማለት ነው። ብዙ ህዝብ ግንዛቤ ይሰጣል፣ ለብዙ ህዝብ ሊያሰባስብ ይችላል። ህዝብ ከተሰባሰበና ግንዛቤ አግኝቶ ከተሰባሰበ ደግሞ ወደ ትግል ለውጦ ወደ አመፅ ቀይሮ ያለውን ኃይል ሊያስገድድ ይችላል የሚል እምነት ስለነበር ይሄንን በጥቅሉ አልተቃወመም፣ ይቀበላል። ኢህአፓ እንደውም አስተዋጽኦ አድርጓል። ግን አገር ቤት መካሄዱን ሲቃወም ተቃውሟል ኢህአፓ ማለት ነው። ግን አብዛኞቹ የኢድሀቅ አባላት፣ በህብረት ውስጥ የነበሩ የኢድሀቅ አባላት አይ መሄድ አለብን የሚል ውሳኔ ሲወስኑ ኢህአፓም ውሳኔውን ተቀብሎ በዛን ወቅት ኢድሀቅ ውስጥ የነበሩትን ወኪሎቹ እንዲሄዱ ተደርጓል። ኢህአፓ ግን የሀገር ውስጥ መደረጉን የሚቃወመው የጸጥታ ሁኔታ አስተማማኝ አይደለም ከሚል ነው። መያዝ፣ ማሰር እና ማገት ወይም ሌላ ነገር ማድረግ ሊል ይችላል ብሎ የራሱ ተመክሮም ስለነበረው ብዙዎቹ በዛን ወቅት አመራር አባላቱ፣ ሌሎች አባላቱ ተይዘው መዳረሻቸው የጠፋበት፣ በአዲስ አበባም ጭምር አንዳንድ የአመራር አባላት የተገደሉበትና በህቡዕ ሲንቀሳቀሱ የነበሩ ማለት ነው። ተይዘውም ደግሞ ግማሾቹ ተይዘው እስር ቤት የነበሩበት ሁኔታ ስለነበር ያንን መራራ ሁኔታ ስለሚያውቅ አይሆንም ብሎ ተከራክሮ ነበር። ግን ኢድሀቅ አባል ድርጅቶች ውሳኔ አብዛኞቹ ስለወሰኑ ተካሂዷል፣ ታስረዋል ማለት ነው። ይሄ ነው የነበረው ሁኔታ እንጂ ፈልጎ የሄደ አይደለም ለማለት ነው። ያንን ግንዛቤ ከሰጠው ዘንዳ የዚህ የአብይን እንትን መምጣት በተደጋጋሚ ተናግረነዋል። እኛ በዛን ወቅት የተካሄደው ቅድም እንዳልኩት የተካሄደው የጥገና ለውጥ ነው። በጥገና ለውጥ ራስን ለማደላደል ነው እንጂ ደንበኛ የስርዓት ለውጥ የሚያስኬድ አይደለም። የኛ ጥያቄ የስርዓት ለውጥ ነው። ከአምባገነን አገዛዝ ወደ ዲሞክራሲያዊ ስርዓት መሸጋገር አለብን። ያ ስርዓት ለውጥ ሊመጣ የሚችለው ደግሞ በሽግግር ሂደት ነው ብለን አምነን ስለነበርና ያኔ የተደረገው እንቅስቃሴ ያንን ሊመጥን ስላልቻለ፣ የኛን አመለካከት የኛን ግንዛቤ ሊመጥን ስላልቻለ ተቃውመናል። በእርግጥ በዛን ወቅት የተደረጉ አዎንታዊ እርምጃዎች አሉ። ምንም በሱ በኩል ምንም ችግር የለም። የፖለቲካ እስረኞች መፈታት፣ ለነገር ሁሉም አልተፈቱም። የኛ አባላት አልተፈቱም። ለምሳሌ ግን ብዙዎቹ ተፈተዋል። ጥሩ ነው፣ አዎንታዊ ነው። የውጭ ድርጅቶች ወደ ሀገር እንዲገቡ ተደርገዋል። በልቅ ነው የገቡት። አሁን ቅድም ላነሳነው ውስብስብ እንትኖችም አንዱ ዝም ብሎ በልቅ መጥራትና ከፋፋዩንም ምኑንም ምኑንም ማሰባሰብ ራሱ ጠቀሜታ እንደሌለውም አይተናል ማለት ነው። ለዛ ሁሉ ገደብ ሳይበጅለት ነው የተደረገው፣ ግን ገብተዋል። መግባታቸው ጥሩ ነው። እንዲህ እንዲህ አይነት እርምጃዎች ተወስደዋል። በዚህ ላይ ችግር የለንም። እነዚህ እርምጃዎች ግን ወደ ዲሞክራሲያዊ ስርዓት አያመሩም። ወደ ዲሞክራሲያዊ ስርዓት ሊያመሩ የሚችሉት ስር ነቀል የሆነ ለውጥ በሽግግር ሂደት ሲኖር ብቻ ነው፣ እውን ሲሆን ብቻ ነው የሚለውን አመለካከታችን ስለነበር ያን ተቃውመናል። የሀገራችን ችግር የስልጣን ችግር አይደለም። ሀገር ውስጥ ገብቶ በምርጫ መወዳደር መፍትሄ አያመጣም የሚል እምነት አለን እኛ በእኛ በኩል። ስለዚህም ያልገባ ነው። የሚገባው ለስልጣን ነው። ተደራጅቶ ለምርጫ ለመሳተፍ ከሆነ ዋጋ የለውም በሚል እንግዲህ ለህዝባችን ግንዛቤ መስጠት ያስፈልገናል በሚል ሀገር ውስጥ፣ በነገራችን ላይ ሀገር ውስጥ አባላቶችም አሉ። ሀገር ውስጥ ያሉትን አባላት ይፋ እንዲወጡ አላደረግንም። ውጭ ያሉትን ወደ ውስጥ እንዲገቡም አላደረግንም። ትግላችንን እንቀጥላለን። ለህዝቡ ግንዛቤ መስጠት አለብን ብለናል። ይህንን በማለታችን ብዙ ትችት ደርሶብናል፣ ተወግዘናልም። እንደውም አንዳንዶቹም የኢትዮጵያ ጠላትም አድርገውም የፈረዱብን አሉ። በነገራችን ላይ በዛን ወቅት ማለቴ ነው። አሁን ግን ከ2 ዓመት በኋላ የነበረውን ሁኔታ ሲያዩ ያን ያህል ትችት ለመስጠት አንገታቸውን ቀና ሊያደርጉ የሚችሉ አይመስለንም በእኛ በኩል።
እንግዲህ ብዙዎች ነገሮች እንዳሰናል፣ ግን አሁን ወደዚህ ወደ ዘመኑ አሁን ወዳለው ፖለቲካችን ሀገራችን ያጋጠማትን ችግሮችን አንስተን እንወያያለን። እስቲና በእሱ ዙሪያ ላይ አንድ ነገር መንደርደሪያ የሚሆንን ላንሳና ያው በሀገራችን ጽንፈኞች ስልጣን ላይ ናቸው ያሉት። ከእነሱ ጋር ጎን ለጎን ደግሞ በልዩ ልዩ ርዕዮተ ዓለም የታጀቡ ድርጅቶች አሉ፣ ተቃዋሚ በላቸውም ተፎካካሪ እና የጎጠኛ አስተዳደር አገዛዝ ሰፍኖ በሀገራችን ሌሎች ተቃዋሚ ነን የሚሉት ግን ሊበራል ነን፣ ቡርዣ ነን፣ ምናምን ነን የሚል ነገሮች አሉ። ፍልስፍናው ከዚህ ከጽንፈኛ አገዛዝ ከሰፈነበትና ከአገሪቷ ማነቆ የሆነው ህገ መንግስት አራዊተ ህገ መንግስት ጋር የሚጻረሩ ናቸውና ይሄ ነገር እንዴት ነው ከእናንተም ከራሳችሁም የፖለቲካ አመለካከት እይታ አንጻር ምንድነው ይሄ ፖለቲካ እንዲህ ህዝቡን ሊያወናብድ አይችልም ብላችሁ ትገምታላችሁ? ጽንፈኞች አገዛዙ ላይ ተቀምጠዋል፣ ዙፋን ላይ ተቀምጠዋል። እነሱ የሚናገሩት የሚሰሩት ስራና ሌሎች ተቃዋሚዎች የሚናገሩት የፍልስፍና አመለካከታቸው ሰማይ የተለያየ ሆድና ጀርባ ነው፣ ፊትና ጀርባ የሌለው ነገር ነውና ምንድነው ይሄ ነገር እንዴት ሊፈታ ይችላል ትላላችሁ? በኢትዮጵያ ውስጥ ይህ አይነት ፍልስፍና ሊበራሊዝም፣ ቡርዣ ምናምን የሚለው ነገር ቦታው ነው አሁን ትላላችሁ?
እንግዲህ ባለፈው ሳምንት እንዳልነው ሀገራችን ውስጥ በጣም ውስብስብ የሆኑ ሁኔታዎች አሉ። መነሻው አሁንም ቢሆን የህዝብ ትግል መጨናገፉ ነው። ለረጅም ጊዜ ሲካሄድ የነበረው የህዝብ ትግል ተጨናግፎ ወደ ዲሞክራሲያዊ ስርዓት በመሄድ ፈንታ እንዲሁ በጥገናዊ ለውጥ ተድበስብሶ እንዲቀር የተደረገበት መሆኑ ነው እንግዲህ ዋናው የችግሩ ምንጭ የምንለው። በእርግጥ በዛን ወቅት ከ2 ዓመት በፊት በነበረው ሁኔታ አንዳንድ እርምጃዎች ተወስደዋል። ባለፈው ሳምንት እንዳልኩት በለውጥ ስም እንግዲህ የፖለቲካ እስረኞች መፈታታቸው ወይም የውጭ ያሉ ድርጅቶች መግባታቸው እንዲሁም አንዳንድ ዴሞክራሲያዊ ነጻነቶች ማለትም የንግግር እና የጽሁፍ እንዲህ የመሳሰሉት በተወሰነም ደረጃ ቢሆን መፈቀዳቸው፣ ይሄ ሁሉ ሆኖ ደግሞ እንዲሁ የአገዛዙ ቁንጮ የሆነው አብይ አህመድ ባደረጋቸው መልካም መልካም ቃሎች እንግዲህ አንዳንድ ድጋፍ ከህዝብ በኩል ድጋፍ የነበረው መሆኑ ግልጽ ነው። ይህ ሁኔታ ግን ወደ ዲሞክራሲያዊ ስርዓት የሚያሸጋግር አይደለም፣ አልነበረም፣ አለመሆኑ ግልጽ ነው ማለት ነው። እንዲህ አይነቶቹን እርምጃዎች አንዳንድ የውጭም ያሉ አምባገነን አገዛዞች በሌሎች ሀገሮች የተከሰቱ የሚያደርጉት ነው። ፈረንጆች window dressing እንደሚሉት ለጊዜው በመሸፋፈን እድሜ ለመግዛት የሚደረግ ሙከራ ነውና ይሄ ግልጽ ነው። በተለይ የተወሰዱትን እርምጃዎች ካየን በወያኔ የተደረጉ ናቸው። በወያኔ አገዛዝ ጊዜ ማለት ነው። ያኔ እንደምታስታውሱት ጥልቅ ተሐድሶ፣ በጥልቅ መታደስ ወዘተ በሚሉት ፍልስፍና ዙሪያ ገምግመን ራሳችንን ለውጥ አድርገናል ምናምን እያሉ የሄዱበት ነው። ይሄም እርምጃዎችም የተጀመረው ገና በኃይለማርያም ጊዜ ነው። እስረኞችን መፈታት ምናምን በኋላ ይስፋ ጠለቅ ብሎ በኋላ የተካው ኃይለማርያም የተካው ጠለቅ አድርጎ ወይም በስፋት ይንቀሳቀስበት እንጂ። ለማንኛቸውም ሁኔታው ወደ ዲሞክራሲያዊ ሂደት ሊያሸጋግር እንደማይችል ግልጽ ነው። እና አሁን የተደረገው እንቅስቃሴዎች በዛን ወቅት የፖለቲካ ድርጅቶች ነን የሚሉ ኃይሎች በሙሉ የማስመሰልና የጥገናዊ ለውጥ መሆኑን መገንዘብ በቻሉ ነበር፣ መቻል ነበረባቸው። በእርግጥ አንዳንዶቹ በዛን ወቅት የነበረውን የህዝብ ድጋፍ መጋፈጥ ያቃታቸው ይኖሩ ይሆናል፣ ወይም አለማወቅም ሊኖር ይችላል። ግን አንዳንዶቹ ግን ሆን ብለው እያወቁ ማለት ነው፣ በተለይም ከነባር ከመሆናቸው ረጅም ጊዜ ከመቆየታቸው፣ አንዳንዶቹም ደግሞ እናውቃለንም የሌላውም ተመክሮ አለን ከሚሉትም በመነሳት ያንን እርምጃ የወሰዱት ሳያውቁ ነው ወይም አልፏቸው ነው ለማለት ይከብዳል። የራስን ጥቅምና ፍላጎት ለማሟላት የተደረገ ነው የሚል እምነት ነው ያለን እኛ። ከዛ ውጭ ደግሞ አሁን እንደውም ከ2 ዓመት በኋላ ያ የተባለው የማስመሰል እርምጃ ግልጽ እየሆነ ሲመጣና በህዝቡ ውስጥ ያለው ችግር እየተባባሰ ሄዶ አገርን ልዕልናዋ እንዲከበር የህዝቡም አንድነት እንዲጠበቅ ማድረግ ሲገባ፣ ማለትም በዛ ዙሪያ ብዙ ችግሮች ስላሉ ማለት ነው። ያንን የሀገሪቷን ሉዓላዊነትም ሆነ የህዝቧን አንድነት የሚፈታተኑ ችግሮች እየመጡ ባሉበት ዙሪያ በዚህ ፍልስፍና የትኛውም አይነት ፍልስፍና የሚከተል የፖለቲካ ፓርቲ የቡርዣ ሆነ ወይም ሶሻል ዲሞክራሲ ሆነ ሌላ ሆነ ሌላ ሆነ የሚከተል ፓርቲ በምርጫ ስልጣን ይዤ ያንን ተግባራዊ አደርጋለሁ የሚል እምነት ካለው ቅዠት ነው የሚሆነው። ይሄንንም ደግሞ ያለውንም ሁኔታ አላይም የሚልም ከሆነ ደግሞ ጥቅሙን የሚያስቀድም ነው ማለት ነው። እና ከ2 ዓመት በኋላ አንዳንዶቹ አቋማቸውን ሊያስተካክሉ ቢችሉ ሌሎቹ አሁን ሲገፉበት ይታያል። በተለይም የሁሉ ችግር እያለ ደግሞ የበለጠ ችግር ሊፈጥር የሚችለው የምርጫ እንቅስቃሴ እየተካሄደ ባለበት ሁኔታ ያንን ምርጫ መካሄድ አለበት ብለው እንግዲህ የራሳቸውን ጥቅም ከሀገራቸው ህልውና ከህዝባቸው አንድነት የማስቀደም ሁኔታ ይታያል። እዚህ ላይ እርማት እንዲወስዱ ነው እንግዲህ የኛ ምክር የሚሆነው። እኛ በእኛ በኩል በአሁኑ ወቅት ከምንም በላይ መቅደም ያለበት አንደኛ የሀገራችን ህልውና መጠበቁ፣ ሁለተኛ የህዝባቸው አንድነት የሚጠበቅበት ሁኔታ መኖሩ፣ ሶስተኛ ደግሞ ህዝባችን እንዲሁም ተከታታይ ትውልዶች ያለ አምባገነን በዲሞክራሲያዊ ስርዓት መብታቸው ተጠብቆ የሚኖርበት ሁኔታ መፈጠሩን ነው እና ለዛ ሁኔታ መፈጠር ቅድሚያ መስጠት አለበት እንላለን እኛ ከፖለቲካ ድርጅቶች የግል ፍላጎትና ጥቅም ወይም የስልጣን ምኞቶች። እና ይሄንን ነው እንግዲህ ማለት የምችለው በዚህ ዙሪያ።
አይ ጥሩ ይሄ ነው። አሁንም ለብዙ ኢትዮጵያዊ ለአንድ ሀገር ለአንድ ህዝብ ለአንድ ኢትዮጵያ የቆመ ህዝብ የቆመው ወገን የሚያሳስበው አገር መኖሩ ህልውና እንዳሉት የሚደማመጥ ትውልድ ሲኖር ግልጽነትና ርዕዮተ ዓለሙ መሬት ላይ ደርስ የሚችለው ህዝቡ ለመስማት የሚችለው በሰላም እየኖረ ልዩነቶችን አንዱን አስተሳሰብ ከሌላው ለመለየት እንዲችል። አሁን ግን የህልውና የመኖርና ያለመኖር ጥያቄ ነውና ሌሎቹ ሀገር እየገነቡ ነው። OLF ሀገር ለመገንባት እየሰራ ነው። ሌሎቹም ወያኔም እንደዚሁ በበኩል ስራውን እየሰራ ነው እና ይህ ባለበት ሁኔታ የርዕዮተ ዓለም ሽሚያው በእውነቱ የሚያሳፍር ነው ማለት ይቻላል። በቀላሉ ዝቅ ባለው ቋንቋና የተገናኘ ነገር አይደለም። እናንተ አሁን ያቀረቡት አስተሳሰብ ምናልባት አብዛኛው ኢትዮጵያም ሊጋራው ይችል ይሆናል። ቅድሚያ የሚሰጠው የሀገር ህልውና ማስከበር ነው። ያ እንዴት ይከበራል እንግዲህ የሚለውን በምን ትግል ዘዴ እስቲ እንግዲህ ውይይታችን ላይ የማነሳው ጥያቄ ሊሆን ይችላል። መልካም፣ ወደሚቀጥለው ጥያቄ እንሸጋገርና ይሄውንኑ እንግዲህ የትግል እንትን በሚመለከት ያው በጎ ነገር ካልተፈጠረ በሀገራችን ኢትዮጵያም እየተሄደችበት ያለው ሁኔታ በጣም አስጊ ነው። የመጠፋፋቱ እንትን ፈልገው የሚያደርጉት አሉ እና ብዬን ስራ እየሰሩ ነው። የእነሱም ጓደኞች ያው መንገድ ተከፍቶላቸዋል። ይሄንን ነው የሚፈጽሙት። እና አንድ ነገር እስቲ ወደ ኋላ አንዳንድ ጸሐፊዎች ከሚሉት ላይ እነሳና አንድ የመስዋዕትነት ወንጌል የሚሰብኩ ጸሐፊዎች ነበሩ። አንዳንዶቹም በህይወት የሉም። ምናልባት በዚህ ዘመን በራስም ሆነ በጠላትም ህይወት ላይ ውሳኔ ለመውሰድ የዚያ ትውልድ ቆራጥነት ቢኖር ኖሮ ገዳዮች ዙፋን ላይ ተቀምጦ ለመኖር አይችሉም ነበር። በመሆኑም የኢህአፓ መንፈስ ናፈቀኝ የሚለው አንድ ጸሐፊ ጽፈው ነበር። አንድ ታዋቂ ጸሐፊ ባሉት የጠቀሱት ምንድነው፣ ዛሬ በህይወት የሉም እሳቸው ብለው ነበር። ኢህአፓ በውስጣችን ቢኖር ኖሮ የዘመኑ ወንበዴዎች ልካቸውን ያገኙ ነበር። በዘመኔ ኢህአፓ እንዳላማሁ ሙት መንፈሱን መቀደስ ይዣለሁ በሚል አቅርበውት ነበር። እንግዲህ ሙት መንፈስ የሚለው ያው እንቅስቃሴ ስለማይታይ ሊሆን ይችላል እንጂ ድርጅቱ አለ። እንግዲህ እናሱም እርሱም እንወያያለን። በድርጅቱም በተግባሮቹ እንትን ግን አገላለጻቸውን ለመግለጽ ያለውና ምንድነው ባጭሩ በአሁኑ ጊዜ የሚጠይቀውን የትግል ዘዴ አላገኘንም። ያ ዘመን በእነ ኢህአፓ ዘመን ብለው በሚባል ያ ነበር ቢኖር ኖሮ ወንበዴዎች እንደልባቸው አይዘፍኑብንም ነበር የሚለውና ምንድነው ይሄ ትግል ዘዴ የሚያስፈልገን በአሁኑ ጊዜ ኢትዮጵያ ውስጥ ብለው ያስባሉ? ያው ህልውና ለማስጠበቅ፣ የሀገር ህልውና፣ የህዝብን አንድነት ለማምጣት ምንድነው ዘዴው? አብይ መለመን ነው? በአብይ መደመር ውስጥ መጀመር ነው? ምን አይነት የትግል ዘዴ ነው መከተል ያለብን?
ብዙ ነገሮች ናቸው እንግዲህ እዚህ ላይ የተነሱት። በመጀመሪያ ደረጃ በኢህአፓ ሲመሰረት የነበረውን ሁኔታ ባጭሩ ቢሆን ለማንሳት እፈልጋለሁ። በዛን ወቅት የተለያዩ ችግሮች ነበሩ። ሀገሪቷን ተብትበው የያዙ የፖለቲካ ችግሮች፣ እነዛ እንዲፈቱ ኢህአፓ ታግሏል። በሚገባ ታግሏል። ግን በስልጣን ላይ የነበሩት ኃይሎች በዛን ወቅት ደርግም ሆነ ሌሎቹ በሰላማዊ መንገድ በትክክለኛውን አቅጣጫ ይዞ እንዲሄድ አላደረጉም። እነሱም ተፋልመዋል። በዛን ወቅት ኢህአፓ ከዓላማው በስተቀር ዓላማው የህዝባዊ ነበረ። ይህ ህዝባዊ ዓላማ ድል እንዲያደርግ ከመመኘት በስተቀር ሌላ የራሱ የግሉ ወይም የአባላቱን ጥቅም ብቻ የሚያስጠብቅ ወይም ጥቅም የሚያካብት አይነት አመለካከትም እምነትም አልነበረው። ለዚህም ነው እንግዲህ ብዙዎቹ የኢህአፓ አባላት ንብረታቸውን፣ ቤታቸውን፣ ስራቸውን፣ ምቾታቸውን እየተው ለዚህ ለትግል ራሳቸውን ጭምር እንግዲህ ከራስ መስዋዕትነት የበለጠ ሌላ ምንም ነገር የለም በዚህ ዓለም። ከራስ ህይወት የበለጠ ሊከበር አንድ ሰው ሊያከብረው የሚችል ከራሱ ህይወት የበለጠ ምንም የለም እና ያንን ህይወት ሁሉ ዓለምንም አወላወል የሰጡት ለዓላማቸው ሲሉ ነው፣ ለህዝብ ሲሉ ነው፣ ለህዝብ ዓላማ ነው። በህዝብ ሀገራችን ውስጥ በዛ ወቅት የነበሩት ችግሮች ለምሳሌ የመሬት ጥያቄ ነበር። የመሬት ተግባረ ማን ነው የመሬት እኩልነት እንዲኖር፣ የመሬት ባለቤትነት እንዲኖር፣ ዲሞክራሲ እንዲመጣ፣ ሰራተኛው፣ ገበሬው፣ ምኑ ሁሉ የስራውንና የድካሙን እንዲያገኝ እንዲህ የመሳሰሉ ጥያቄዎች የነበሩበት ነበር። ግን ዋናው ነገር ግን ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ እንዲመጣ ነው፣ የህዝብ መብት የተጠበቀበት የነበረውና ለዛ ታግለዋል። እና አሁንም እንዲህ አይነት ቁርጠኝነት ነው የሚያስፈልገው በአሁኑ ወቅት ማለት ነው። እንዲህ አይነት ቁርጠኝነት በተለይም በአዲሱ ትውልድ ውስጥ ራስን ለሀገርና ለወገን መስዋዕትነት አድርጎ የማቅረብ ሁኔታ መፈጠር አለበት። ቢያንስ ቢያንስ ወደዛ እንኳን ባይደረስ ቢያንስ ቢያንስ የተወሰነ ጥቅምንና የተወሰነ ችግርን ተቋቁሞ ይህንን ህዝብ የሀገር ሉዓላዊነትንና የህዝብ አንድነትን ሊያመጣ ወደሚችል ትግል መግባት አስፈላጊ ነው እንላለን። እንግዲህ ለአሁኑ ትውልድ ይሄ ተገቢ ነው፣ ይገባል። ከዛ ውጭ ግን እንግዲህ አሁን ወደ ዝርዝር በምንመጣበት ጊዜ የሀገሪቷ ሁኔታ በጣም አሳሳቢ ነው። ባለፈው ጊዜ እንዳልነው በጣም አሳሳቢ ሁኔታ ውስጥ ነው ያለው። ጽንፈኞች የገነኑበት ነው። የህዝብ የመኖር ነጻነት፣ የዜጎች የመኖር ነጻነት የተገደበበት ነው። ስርዓት አልበኝነት የገነነበት ነው። የጽንፈኛ ብሔረሰቦችም የገነኑበት ነው። አሁን በዘርና በቋንቋ ክፍፍልና የጥላቻ ቅስቀሳ ከማድረግ አልፈው ወደ እምነትም ሄደዋል። ቤተክርስቲያን እና መስጊዶች ከማቃጠል አልፈው አንዳንዱ ቤተ even አሁን እንግዲህ በቅርቡ ሰሞኑን እንደምንሰማው እንደሰማነው ማለቴ ነው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመክፈል የኦሮሚያ ቤተክርስቲያን ምን በሚል ለመክፈል እየተደረገ ያለ መሯሯጥ ነው። የአንድ ፓርቲ የበላይነት የሚታይበት ነው። ሌሎች ፓርቲዎችን የመጨፍለቅ ያው እንዳልነው ከአንድ አምባገነን ወደ ሌላው አምባገነን ኃይል የመጣበት መሆኑ በግልጽ የታየበት ነው። የጸጥታ ኃይሎች ራሳቸው ወንጀለኞች የሆኑበት ወይም ደግሞ ወንጀልን መከላከል የማይችሉበት ከአቅም ማነስም ሆነ ከዝምታ ወይም ከፍላጎት አንጻር የሆነበት ነው እና እነዚህ ሁሉ ምስቅልቅል ሁኔታዎች ባሉበት ወቅት ሀገራችን በጣም አሳሳቢ ደረጃ ላይ ትገኛለች እና ለዚህ ቅድሚያ መስጠት በተለይም የወጣቱ ትውልድ አሁን ያለነው ትውልድ ኃላፊነት ነው። መደራጀት አለብን፣ መሰባሰብ አለብን ነው የምንለው እና በእኛ በኩል መፍትሄዎቹ ሰፋ ያሉ ናቸው። ግን መጀመሪያ ከመደራጀትና ከመሰባሰብ ኃይልን ከማጠናከር ይጀምራል። ያንን ማድረግ መቻል አለበት እንላለን። በዚህ በኩል ኢህአፓ ብዙ አሁን በጣም በራሳችን በኩል የሚገባንን ስራ ለመስራት እየሞከርን ነው ያለነው። ጥሪ በተደረገበትም ወቅት ወደ ሀገር ቤት ያልገባ ነው መሰረታዊ ለውጥ መሰረታዊ ወደ ዲሞክራሲያዊና ወደ ሀገር አንድነት ወደ ህዝብ አንድነት የሚወስድ አቅጣጫ አለመያዙ ስላወቅንና በዚህ ደረጃ መታገል አለብን ስላልን ነው እንጂ የድርጅትን ጥቅም ወይም የፓርቲን ፍላጎት ለማሟላት ቢፈለግ ኖሮ ወዲያውኑ ጥሪ ተቀብሎ በምርጫ ቦርድ መዝግቦ መሄድ ይቻል ነበር። ግን ያንን አላደረግንም። ያልነበረ ምርጫችን። በእኛ በኩል አሁን ያለው ጊዜው የሚጠይቀው ሁኔታ የህዝብ የሀገር ሉዓላዊነትን የማስከበርና የህዝብ አንድነትን እውን የማድረግ እና ከዛም ሀገሪቷ ህዝባችን እንዲሁም ተከታታይ ትውልዶች አለምንም አምባገነን ኃይል ቁጥጥር በዲሞክራሲ መብታቸው ተከብሮ የሚኖሩበትን ስርዓት ማመቻቸት ስለሆነ ለዛ መታገል አለብን እንላለን እና ያ ሊመጣ የሚችለው እንግዲህ ባለፈው ሳምንትም ትንሽ ጠቀስ እንዳደረኩት በዚህ በሽግግር ሂደት ነው። ይህን አስመልክቶ እንግዲህ በእኛ በኩል እየተንቀሳቀስን ያለ ነው። ያው ይሄንኑ መጀመሪያ ህዝቡ መገንዘብ መቻል አለበት። ለመታገልም ለመደራጀትም ሁኔታው ምንድነው የሚለውን መገንዘብና ግንዛቤ ወስደው በዛ ሁኔታ መንቀሳቀስ መቻል አለበት የሚል እምነት ስላለን እንግዲህ በተለያየ መንገድ በራሳችን በኩል የመሰለንን ለህዝብ ለማሳወቅ ሙከራና ጥረት እያደረግን ነው። በሬዲዮ በሳምንት 7 ቀን እና በየቀኑ የሚተላለፍ የሬዲዮ ጣቢያ አለን፣ በሳተላይት የሚተላለፍ። በዛ አማካይነት እንግዲህ ህዝቡን ለመድረስ እየተሞከረ ነው። ይሄ በአንድ በኩል አለ። በሌላ በኩል ድርጅት ነው፣ ድርጅታዊ ስራ ነው የምንሰራው በሀገር ውስጥም በውጭም። አብዛኛው መሰረቱ ግን ሀገር ቤት ይህንኑ ግንዛቤ በመስጠት አባላትንና ታጋዮችን ለማፍራት ለማሰባሰብ መሞከር ነው። ምክንያቱም ዞሮ ዞሮ መጨረሻው የህዝብ ኃይል ነው ወሳኙ። የህዝብ ኃይል ደግሞ ሊመጣ የሚችለው በመሰባሰብና በመደራጀት ነው። ስለዚህ ያንን በበኩላችን እያደረግን ነው። ከዛ ውጭ እንግዲህ ተመሳሳይ አቋም ያሉ ድርጅቶች ጋር ግንኙነት ፈጥሮ ኃይልን የማስፋት ጉዳይ ነው። ይሄ ነው አሁን መፍትሄው፣ እሱ ነው። ሌላ ሊሆን አይችልም።
ተከታዩን በማክሰኞ ምሽት ፕሮግራማችን እናቀርባለን።
አንነሳም ወይ? ውድ እናት ሀገሬ ቀስቅሽኝ ከእንቅልፌ፣ እንዳልቀር ሳላብስ እምባሽን ተነፌ፣ ጠላትን በጋራ እንዳላስወግድ ባስማት ተጠልፌ፣ እርስ በርስ ተኮራርፌ በከንቱ ተኮርፌ፣ ገመናዬን ለዓለም ሰጥቼ አሳልፌ፣ እኮ እስከ መቼ ነው ሆ ሆ ሆ የስሜት ወፈፌ? አንነሳም ወይ? የጥንት አባቶች ትግልን ያስተማሩን በአንተ ትብስ አንተ ጥበብ መስርተውን ጠላት በጋራ ማስወገዱን በደም በአጥንት መገንባት ሀገርን እንዲህ በየበሩ ልንጮህ ነበር ይሆን? የአባቶቻችን በልተን ቃል ኪዳን የኢትዮጵያን ሀገሬ የስንት ዘመን ታሪኳን በታሪክ አተላው ሲባል የ100 ዓመት ዘመን የትኛው ትውልድ ነን ከየትስ በቀል ለ2 ዓመት ሲታመስ በዘረኛው ሀገራችን በህብረት በአንድነት መፈጸም ሲያቅተው ፍንጫችን ለመስዋዕትነት ለጽናት ጎድለን ሁሌ አዲስ ፖለቲካ አዲሱን ትተን መሰረት ያለውን ይኸው ዛሬ እንደ ትላንቱ እዛው ተመልሰን ተመልሰን አንነሳም ወይ? ድሮ ድሮ ትንቢት የተነገረው ጉግ ማንጉግ በቅሎ የሚጠፋው እንደ ይሁዳ የተረገመው የጥፋት ዘር የመነጨው የአእምሮ ድሃ የፍቅር መካኑ ይሄ አሚካላ የትም የሚበቅለው የእንግዲህ ልጅ ሆኖ የተፈጠረው ሀገሬ እማማ ምንም ጉድ ማህፀንሽ ተሸከመው ከባንዳ ተረግዞ ከባንዳ የተወለደው ከባንዳ ተወልዶ ባንዳ የሚዘራው ወያኔው የጫካው አውሬው የጅብ ፍቅር ያለው በዘር ልክፍት ሀገርን ሲያቃጥለው አንነሳም ወይ? ጎበዝ ተሰባሰብ፣ ልበስ ተግባርን ወያኔን በጋራ ማስወገድን ታግሎ ከሚያታግል ጋር በመሆን አይተህ ፈትሸ እምብኝ ለጠላት እምብኝ ለባንዳ የሚለውን የኢትዮጵያን ጥቅም አሳልፎ የማይሰጠውን እንከተለው ይዘው ጽናትን እርሱ ያውቅበታል የትግል ስልቱን። እንደ ሙሴ ወደ ቃል ኪዳኗ ሀገር የሚመራን መቼ ጠፋ ድሮስ የሆነ መስዋዕትነትን ያ በጽናት የቆየው ለብዙ ዘመን የህዝብ ልጅ የሆነው የሚወድ ህዝብን አሁንም ኑ ይላል እጆችን ዘርግቶ ሊመራን ይዘን ለብሰን የቃል ኪዳን መገለጫ አርማችንን አረንጓዴ ቢጫ ቀይ ባንዲራችንን እየዘመርን የትግሉ ነው ሕይወቴን እንድንገባ በድል ወደ ሀገራችን አንድ ይሁን ዓላማችን ለማጥፋት አምባገነን ዘረኛውን የመሀይም ፈላስፋ ወያኔውን አንነሳም ወይ? ይህች ኢትዮጵያዊ ያንተ አይደለችም ወይ? አንነሳም ወይ? ያ ኢትዮጵያዊ ያንተ አይደለም ወይ? አንነሳም ወይ? አንነሳም።